ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። ወደ ከተማ እጁን ሰጥቶ ገብቶ የነበረው ኦነግ ሸኔ በአሁኑ ሰዓት ከተማ በቃኝ ብሎ ወደ ጫካ መመለሱ ነው የተሰማው። ሌላው እንግዲህ የአማራ ፋኖ በጎጃም፣ በጎንደር፣ በሸዋና በተለያዩ የአማራ አካባቢዎች ድል እያደረገ እንደሆነ የወጣ መረጃ አለ። አንድ አሳዛኝ መረጃም ተሰምቷል። ወሎዬ ነኝ እኔ፣ ወሎዬ ነኝ፣ ሙስሊም ነኝ እያለ እንግዲህ ከነዚህ ከኦሮሞ አብራክ የወጡ አረመኔዎች በቢላ እንዳረዱት ተሰምቷል። እስኪ ወደ ኦነግ ሸኔ እንሂድ። እንግዲህ ኦነግ ሸኔ እና አዳነች አቤቤ እና አብይ አህመድ እነ ሽመልስ አብዲሳ እና መሰል የኦሮሞ ፖለቲከኞች ጫካ በቃ ብለው ወደ ከተማ አስገብተውት የነበረው ኦነግ ሸኔ በአሁኑ ሰዓት ከተማ በቃኝ፣ ከህዝብ ጋር መኖር አልፈልግም ብሎ ወደዛው ወደ ጫካ እየተመለሰ እንደሆነ ነው እንግዲህ የወጣው መረጃ የሚያመለክተው። እንግዲህ ኦነግ ሸኔ እንደሚታወቀው አረመኔ ቡድን ነው። ከየት ፕላኔትም እንደመጣ የማይታወቅ፣ የሰው ልጅ ለመግደል ምንም አይነት ርኅራሄ የሌለው፣ ሕፃናት አይልም፣ አዛውንት አይልም፣ የሃይማኖት አባት አይልም፣ ሴት አይልም፣ ወንድ አይልም፣ ያገኘውን ሁሉ አርዶ የሚጥል አካል ነው። ይህ አካል ደግሞ እንግዲህ ወደ ከተማ ሲመጣ ይሄንን እሱ ያርደው ይጨፈጭፈው የነበረው ማህበረሰብ ሲያይ አልተመቸውም ማለት ነው። እንግዲህ ወይም አልጨረስኳቸውም ብሎ ሊሆን ይችላል። ጨርሻለሁ፣ አርጄ ጨርሻለሁ፣ ይሄን አማርኛ ተናጋሪውን specially አርጄ ጨርሻለሁ ብሎ መሰለኝ ወደ ከተማ የገባው። አሁን አለመጨረሱን ሲያቅ አሁንም ወደ ጫካ አምልጦ እየገባ እንደሆነ እንግዲህ የወጣ መረጃ አለ ማለት ነው። እንግዲህ እነ አዳነች አቤቤ፣ እነ ሽመልስ አብዲሳ እና አብይ አህመድና መሰል የኦሮሞ ፖለቲከኞች እነዚህን ኃይሎች ወደ ከተማ ሲያስመጧቸው የዘረፋችሁትን ባንክ ወይ ከባንክ የተዘረፈ ብር ወይንም እየታገተ የተዘረፈ ብር እንግዲህ ከጎጃም፣ ከወሎ፣ ከተለያየ አካባቢ ወደ አዲስ አበባ እንገባለን ሲል የአማራ ማህበረሰብ አትገባም ተብሎ እስከ 2 ሚሊዮን 3 ሚሊዮን ነው የሚጠየቀው። እንግዲህ እነ አዳነች አቤቤ ወይንም መሰል የኦሮሞ ፖለቲከኞች እነዚህን ኃይሎች ብራቸውን ሂሳብ ለማድረግ መሰለኝ ወደ ከተማ ያስገቧቸው ማለት ነው። አሁን ሂሳብ አድርገው ሲጨርሱ ድጋሜ እየለቀቋቸው ነው ማለት ነው። ወደ ጫካ እየለቀቋቸው ነው ማለት ነው። አሁንም የበጀት ጉለት አለ መሰለኝ በነ አብይ አህመድና በነ ሽመልስ አብዲሳ ማለት ነው። ለማንኛውም ተመልሰው ወደ ጫካ እየገቡ እንደሆነ እንግዲህ የወጣ መረጃ አለ ማለት ነው። ኦነግ ሸኔ ከ normal ሰው ጋር ወይንም ከከተሜው ጋር እንዴት ተግባብቶ ይኖራል ተብሎ ይሄንን ኃይል መጀመሪያ ወደ ከተማ ይገባል? ይሄ ኃይል እዛው አለበት ቦታ አለበት ጫካ እዛው ገብቶ ነበረ መማር፣ ማስተማር፣ ከሰዎች ጋር መቀላቀል ያለበት ማለት ነው። የኦሮሙማው ኃይል ማለት ነው። እነዚህን ኃይሎች እንደወረዱ ከጫካ ውስጥ እንደወጡ ይህንን ቅቤ የጠገበና ደም የጠገበ ጸጉራቸውን እንኳ ሳያስጥሉ ከተማ ውስጥ አስገብተው እየተኮሳችሁ አዲስ አበባ እንለፉ ማለት ምን የሚባል ጨዋታ ነው? ስለዚህ እነዚህ ኃይሎች ስልጠና ስላልወሰዱ የሰውን ልጅ መግደል አስነዋሪ ተግባር እንደሆነ፣ ሕፃናትን መግደል ወንጀል እንደሆነ ይህንን ሳያስተምሩ ሰው የሚባለውን ፍጡር ማረድ፣ መግደል፣ ደሙን መጠጣት ወንጀል እንደሆነ ሳያስተምሩ ወደ ከተማ አስገቧቸው። እነዚህ ኃይሎች አሁንም በርግገው ወደ ጫካ እየገቡ ነው ማለት ነው። ሌላው እንግዲህ በሰሞኑን አንድ አሰቃቂ ነገር ተሰምቷል። አሁንም ከኦሮሞ አብራክ የወጡ አንድን ወሎዬ እኔ ሙስሊም ነኝ ወሎዬ ነኝ እያለ አርደውታል ማለት ነው። ስለዚህ የኦሮሞ ማህበረሰብ እውነት ኢትዮጵያዊ ከሆናችሁ እንደ የተማራችሁ የኦሮሞ ምሁራን ካላችሁ ይህንን ማህበረሰብ ዝቅ ብላችሁ አስተምሩት። እንደው ሰው የሚባለውን ፍጡር እንኳ መግደል ወንጀል ነው ብላችሁ አስተምሩት። እንግዲህ በባለፈው አማራዎች በስማም ብለው ሸዋ አካባቢ አንድን ኦሮሞ ታረደ ተብሎ የክልሉ መንግስት እንኳ መግለጫ አውጥቷል። የእነ ሽመልስ አብዲሳ ብልጽግና ፋኖ ኦሮሞን አረደ በስማም ብሎ አረደ ተብሎ መግለጫ ሰጥቷል ማለት ነው። ግን አማራ ሲታረድ፣ አማራ የሚባለው ኃይል ሲታረድ ማንም የሚሰማ የለም ማለት ይሄ አርደውታል። እንግዲህ ቢስሚላ ተብሎ የታረደ፣ ያ የመጀመሪያው በስማም ተባለ፣ በስማም ብሎ ኦነግ ሸኔ ያረደ፣ አሁን ደግሞ ቢስሚላ ብሎ ኦነግ ሸኔ ያረደ ማለት ነው። ያም የሞተው አማራ ነበረ፣ አሁንም አማራ ነው ማለት ነው የታረደው። ስለዚህ የኦሮሞ ማህበረሰብ እውነት የምትሰሙ ካላችሁ ይቺ አሁን የምትሰራ ተግባር ወደፊት ለእናንተ የቤት ስራ ሆና ነው የምትቀርበው ማለት ነው። አሁን አማራን ማረድ፣ የአማራን ቤት ማቃጠል፣ አማራ የተባለውን ከምድር ላይ አጥፉ ተብሎ የተነገረው ይሄ ወጣት ነገ ጠዋት እያንዳንዱ ይሄ ያረደ ሂሳብ ያወራርዳል ማለት ነው። ሂሳብ ያወራርዳል። እና አብይ አህመድ እነ ሽመልስ አብዲሳ የጊዜ ጉዳይ ነው እንጂ እና አዳነች አቤቤ ከስልጣናቸው መውረዳቸው አይቀርም ማለት ነው። የዛን ሰዓት ግን አንተ ስታርድና ስትጨፈጭፍ ስታፈናቅል የነበርክ ኦሮሞ ዋጋህን ትከፍላለህ ማለት ነው የዛን ሰዓት። ይሄንን ስል መላውን የኦሮሞ ማህበረሰብ አይደለም፣ ለፍቶ አደር ይሄንን እኩይ ተግባር በሚሰሩ የኦነግ ሸኔና የነሽመልስ አብዲሳ ቡድን ላይ ተቃውሞ የሚያሰሙ ኦሮሞዎች የሉም ማለት አይደለም። ግን አሁንም ይቀራል። እነዚህ ኃይሎች ከሰውነት ወደ እንስሳነት ተቀይረዋል። እንስሳም ያስባል። እንስሳ የራሱን ጓደኛ አይበላም። የራሱንም ጓደኛ ከሚኖርበት አካባቢ አያባረርም ማለት ነው። እነዚህ ከእንስሳ ያነሱ ናቸው። ሰው በራሱ ቋንቋ እያናገረው ተው አትግደለኝ እያለው እንዴት አንገቱ ላይ ቢላ ያሳርፋል? ስለዚህ እጅግ በጣም የኦሮሞ ምሁራን ካላችሁ እንደው ፖለቲካውን ተውት። ይሄንን ኦሮሚያ የምትባል ሀገር እንመሰርታለን የምትሉትንም ተውት። መጀመሪያ ስለ ሰውነት አስተምሯቸው እነዚህን ሰዎች። ሰው አይታረድም ብላችሁ አስተምሯቸው እነዚህን ኃይሎች። ከማንም ከነዚህ የሚያርዱ አካሎች ከየትም ፕላኔት አይመጡ አልመጡ። የሚያወሩት ኦሮሞኛ ነው። እኛ ኦሮሞ ነን ነው የሚሉት። እኛ የኦሮሞን ሕዝብ ነፃ ለማውጣት ነው የሚሉት። እንግዲህ የኦሮሞን ሕዝብ ነፃ ለማውጣት አማራ በሙሉ መጨፍጨፍ መታረድ አለበት ማለት ነው። ሌላው እንግዲህ ፋኖ ነው። ፋኖ በሁሉም የአማራ ግዛት አካባቢ ድል እየተቀናጀ ነው። Specially በምዕራብ ወሎ ሳይንት አካባቢ ያለው ፋኖ ወደዛ የገባውን የአብይ አህመድ ጎመን ሰራዊት ከታስፎት እንዳደረ ነው እንግዲህ የተሰማው። ይሄ ይበል የሚያስብል ነው። የሚሞቱት እነዚህ የመከላከያ አካሎች ኢትዮጵያዊ ቢሆኑም፣ የኢትዮጵያ መከላከያ አርማን ቢለብሱም ግን የአማራን ሕዝብ አያከብሩም። የአማራን ሕዝብ ሊያርዱ፣ ሊገሉ፣ ሊጨፈጭፉ፣ ንብረት ሊያቃጥሉና ሴት ሊደፍሩ የገቡ ኃይሎች ስለሆኑ ሞቱ ሲባል እኛ አናዝንም ማለት ነው በእነዚህ ኃይሎች። ለምን? አማራ የሚባለውም ኢትዮጵያዊ ስለሆነ ማለት ነው። ስለዚህ በጎጃም አካባቢ የገብቶም የነበረው ጎመን እየተቀረደደ እየተጨፈጨፈ ነው ያለው። በወሎም አካባቢ የገባው እየተገረፈ ነው በአሁኑ ሰዓት ማለት ነው። እኔ ለመከላከያ የማስተላልፈው መልእክት የአማራ ክልሉን ጦርነት የምትዋጉት ለአብይ አህመድ ብላችሁ ስለሆነ መቼም ቢሆን አታሸንፉትም ማለት ነው። መቼም ቢሆን እናንተ አሸንፋችሁ አማራ ክልል የሚባለውን ክልል ሙሉ በሙሉ ተቆጣጥራችሁ የእነ አብይ አህመድን ተላላኪ ሹማችሁ አትመለሱም ማለት ነው። እናንተ ሙታችሁ አልቃችሁ እናንተ ይሄንን ታሪክ አትመለከቱት። እናንተ ካለቃችሁ በኋላ ምናልባት ሌላው ለማለቅ የተዘጋጀ ካለ ያም እየሞተ ሊያይ ይችላል ማለት ነው እንጂ እናንተ አሁን ያላችሁ የመከላከያ ዩኒፎርም የለበሳችሁ በአሁኑ ሰዓት የአማራ ክልሉን ጦርነት ማሸነፍ አትችሉም። አማራ ማለት ትግሬ አይደለም። የትግራይ ሰራዊት ማለት አይደለም። የአማራ ፋኖ ማለት ኦነግ ሸኔ ማለት አይደለም። ዋጋ ያስከፍላል።